በኢትዮጵያ ላለው ችግር ነገረ ምንጩ ምንድን ነው?
ይሄ ህገ መንግስት ካለ ድረስ የአማራ ህዝብ ብሎም የኢትዮጵያ ህዝብ ሰላምና ደህንነት ይጠበቃል የሚል እምነት የለንም።
የፌዴራል አወቃቀሩ ስህተት፣ የህገ መንግስቱ ችግር።
ለዚህ ሁሉ የህግ የበላይነት መጥፋት የገዢው መንግስት ድክመት ከፍተኛ አስተዋጽኦ አድርጓል ማለት ነው።
አሁን የተፈጠረው ግጭት አሁን ባለው የለውጥ አመራር የተፈጠረ አይደለም።
ምን የሰላምና ደህንነት አማራጭ ሀሳብ አላችሁ?
የግጭት መንስኤ የሚሆኑ ነገሮችን በዝርዝር በኢትዮጵያ ምድር አጥንቶ መፍታት ያስፈልጋል።
ብልጽግና ሙሉ ተጠያቂነት አለበት።
ለውጡን ያመጣ ነው እኛ ነን ስትሉ ትሰማላችሁ። ሲቆረጥ ተዘቅዝቆ ሲሰቀል ሰው እኛ አይደለንም ማለት ኃላፊነትን አለመወጣት ነው። በአጠቃላይ
ታዲያ ስልጣን ላይ ሆናችሁ ህገ መንግስቱን ካላሻሻላችሁት ስታርጉ ነው ወይስ ወደ መቃብር ስትወርዱ ነው የሚሻሻለው ህገ መንግስቱ?
ጤናማ የፖለቲካ ትግል ለማድረግ ፓርቲያችሁ ምን ያህል ዝግጁ ነው?
ጊዜያዊ ስልጣን ላይ ለመቆየት የሚደረግ ጥረት ዘላቂ ሰላም፣ ዘላቂ ዴሞክራሲ አገራችን ለዘላቂ መረጋጋት አይዳርጋትምና
ከድሮ ምንም ምናልባት አማራ ክልል የተወሰነ ይሻላል። ይህም የነሱ ፍላጎት ሳይሆን የህዝቡ ነው የሚመስለው እንጂ
የገዢውን ፓርቲ ችግሮች ብቻ በማብጠልጠል ላይ መመስረት መፍትሄም አያመጣም።
ይህ የተከበረ ህዝብ ባለ ፖለቲካ ትኩሳት እዚህም እዛም ጠላት ልናበዛለት የእኛም ፍላጎት የለንም።